ይህንን ገዳይ ዛፍ በጭራሽ መንካት የለባችሁም። ሰላም፣ ይህ ሲፖራ Entertainment ነው። በዛሬው ቪዲዮ ደግሞ ከሚደማ ዛፍ ጀምሮ ፍሬው እስከሚፈነዳ ዛፍ ድረስ ያሉትን ዛፎች ላሳያችሁ ብቅ ብያለሁ። እነዚህ በዓለም ላይ ካሉ ዛፎች በጣም አደገኛና አስፈሪ ዛፎች ናቸው። ስለዚህ ይህንን አስገራሚ ቪዲዮ ከመጀመራችን በፊት ቻናሉን subscribe እና like በማድረግ በተጨማሪ ደግሞ comment እና share እያደረጋችሁ ወደ ዛሬው ቪዲዮ አለፍኩኝ። አብራችሁን ቆዩ። እስቲ ቪዲዮዎቻችንን ይህንን ዛፍ በማየት እንጀምር። በሚገርም ሁኔታ ይህ ዛፍ በሕይወት አለ። ስሙም shipworm ይባላል። ይህም ስም የተሰጠበት ምክንያት እነዚህን shipworm የተባሉ ፍጥረታትን በውስጡ ስለያዘ ነው። እነዚህ shipworm የተባሉ ፍጥረታት አስፈሪ መሰል ፍጥረታት ናቸው። መኖሪያቸውንም ያደረጉት እነዚህ የውሃ ውስጥ ዛፎች ውስጥ ጉድጓድ በመፍጠር ነው። ለዚያም ነው አንድ ዛፍ በውሃ ውስጥ በቅሎ ካያችሁ ከዛ ዛፍ መራቅ ያለባችሁ። ማንኛውም የውሃ ውስጥ ዛፍ በእነዚህ shipworm ትሎች ሊጠቃ ስለሚችል ነው። እነዚህም ትሎች ከዛፉ በመውጣት ክንዶቻችሁንና እግሮቻችሁን ያጠቃሉ። የ shipworm ዛፎች በውስጣቸው ትላልቅ ጉድጓዶች አሏቸው። ይህም ትሎቹ የሚደበቁበት ቦታ ነው። Shipworm ኦች በጣም በፍጥነት ነገሮችን ይበላሉ። የሚታወቁትም የሰመጡ መርከቦችን ሙሉ በሙሉ በመብላት ነው። ይህም shipworm የሚል ስም እንዲሰጣቸው ምክንያት ሆኗል። በቀጣይ ደግሞ ከውስጡ ደም የሚፈሰውን ዛፍ እንይ። ይህ ነገር ከአስፈሪ ፊልም የተወሰደ ነገር ይመስላል፣ ነገር ግን እውነት ነው። ስሙም bloodwood ወይም የደም እንጨት ዛፍ የሚል ስም የተሰጠው ሲሆን በዋነኝነት በደቡብ አፍሪካ ውስጥ ነው የሚገኘው። ይህ ዛፍ ሲቆረጥ ቀይ ፈሳሽ ፈልቅቆ ከውስጡ ይወጣል። በሚገርም ሁኔታ ደግሞ ይህ ዛፉን መልሶ የተጎዳበትን ቦታ መልሶ ይጠግናል። በአንዳንድ የአፍሪካ ሀገራት ውስጥ ከዚህ ዛፍ የሚገኘውን ፈሳሽ ለተፈጥሮ መድኃኒትነት ይጠቀሙበታል። ነገር ግን እነዚህ ብቻ አይደሉም ደም የሚፈሳቸው ዛፎች። ይህ የድራጎን ደም የሚል ስያሜ የተሰጠውን ዛፍ ደግሞ እኒ። በዋናነት በየመን የሚገኙት እነዚህ ዛፎች ልክ እንደ bloodwood ሲቆረጡ ቀይ ፈሳሽ ያፈልቃሉ። ነገር ግን የድራጎን ደም ዛፍ ከ bloodwood የሚለይበት ፈሳሹ በጣም አደገኛ መሆኑ ነው። ምክንያቱም ፈሳሹ ውስጥ ባሉት ብዙ ኬሚካሎች ምክንያት ነው። እነዚህም ኬሚካሎች ጤናችን ላይ ቀውስ ሊያስከስቱ ብለውም ደግሞ ሕይወታችንን ሊጨርሱ ይችላሉ። ቀይ ምልክት ያለበት ዛፍ በአካባቢያችሁ ካያችሁ በፍጥነት ሽሹ። እነዚህ የማንቺኒል tree ይባላሉ። እነዚህም በዓለም ላይ በጣም መርዛማ ዛፎች ከሆኑት ውስጥ ታዋቂዎቹ ናቸው። የማንቺኒል ዛፎች ወተት የሚመስል ነጭ ፈሳሽ ከውስጣቸው ይለቃሉ። ፈሳሹም በጣም መርዛማ ከመሆኑ የተነሳ ልክ ቆዳን እንደነካ የቆዳ ሁለተኛ ደረጃ የተባለውን ቃጠሎና እብጠትን ያስከትላል። አንድ ጠብታ እንኳን ወደ አይን ውስጥ ከገባ አይነ ስውር የማድረግ አቅም አለው። በዝናብ ጊዜ ከዛፉ ስር ከቆማችሁ ደግሞ የዝናቡ ውሃ ፈሳሹን ከዛፉ ላይ እንዲወርድ በማድረግ ዛፍ ስር የተጠለለውን ሰው ላይ እንዲፈስ ያደርጋል። በሚተንበት ጊዜ ደግሞ ወደ አየሩ በመቀላቀል ከባድ የሳንባ ጉዳት ያስከትላል። የማንቺኒል ዛፎች በጣም አደገኛ ስለሆኑ ሰዎች ቀይ ቀለም ላያቸው ላይ በመቀባት ይለያቸዋል። የሚገርመው ደግሞ ፍሬያቸውም ሰው ለመግደል የተነደፉ ይመስላሉ። እነዚህ ዛፎች የባህር ዳርቻ ፖም በመባል የሚታወቀውን ትንሽ አረንጓዴ ፍሬ ያመርታሉ። የተለያዩ ቱሪስቶች እነዚህን በስህተት በልተውታል። መጀመሪያ ጥሩና ጣፋጭ ይመስላል። ነገር ግን ብዙም ሳይቆይ በጉሮሮ ውስጥ የሚያቃጥል ህመም መሰማት ይጀምራል። ጉሮሮን ተከትሎ የመተንፈስ ችግር አልፎ ተርፎም ሞት ያስከትላል። ስለዚህ እነዚህ ትናንሽ አረንጓዴ ፖሞች ተጥለው ካያችሁ ለመብላት ሆነ ለማንሳት እንዳትሞክሩ። አሁን ደግሞ ይህንን የመንፈስ ዛፍ እንይ። በፓኪስታን የሚገኘው የመንፈስ ዛፍ እንደ ስሙ አስፈሪ እይታ አለው። ለተወሰነ ጊዜ እነዚህ ዛፎች ያልታወቁና ያልተገለጹ ነበሩ። ነገር ግን ብዙም ሳይቆይ ሰዎች እነዚህ የመንፈስ ነጭ ሽፋኖች በእውነቱ ግዙፍ የሸረሪት ድር መሆናቸውን ተገነዘቡ። ሲናገሩም በአንድ ወቅት ከባድ ጎርፍ ተከስቶ በሺዎች የሚቆጠሩ ሸረሪቶች ከውሃው ለማምለጥ ሲሉ ወደ እነዚህ ዛፎች እንደወጡ ይናገራሉ። እነዚህም ሸረሪቶች በእነዚህ ዛፎች ውስጥ ቤታቸውን በድር ገነቡ። በእነዚህ ዛፎች ውስጥም ለረጅም ጊዜ በመኖር ይራባሉ።
ይህም በብዙ የሚቆጠሩ ሸረሪቶች በእነዚህ ዛፎች ውስጥ እንዲኖሩ አስችሏል። እነዚህ ድሮች በጣም የሚያምርና አስደናቂ ይመስላሉ። በ2012 የካራቺ ፓኪስታን ከተማ በሞት ዛፎች ተጥለቅልቃ ነበር። እናንተ በእርግጠኝነት የአካባቢው ነዋሪዎች በጣም ይደነግጣሉ ብላችሁ ታስቡ ይሆናል። ነገር ግን በተቃራኒው ደስተኛ ነበሩ። ምክንያቱም በሺዎች የሚቆጠሩ ገዳይ የወባ ትንኞች በእነዚህ ዛፎች ላይ ተጣብቀው በመቅረታቸው ነው። ይህም ማለት እነዚህ የሞት ዛፎች አስፈሪ ቢሆንም የአንዳንድ ሰዎችን ሕይወት ግን ማትረፍ ችለዋል። አሁን ደግሞ የሰዎችን ሕይወት የሚያጠፋውን ይህንን እሾካማ ዛፍ እንይ። ይህ sandbox ዛፍ የሚል መጠሪያ ያለው ዛፍ በአሜሪካና በደቡብ አሜሪካ በሚገኙ ሞቃታማ አካባቢዎች የሚገኝ ሲሆን እስከ 100 ጫማ ቁመት ድረስ ማደግ ይችላል። እነዚህ ዛፎች ሙሉ ለሙሉ ሹል በሆኑ እሾኮች ተሸፍነዋል። እሾኮቹም ከ1 ኢንች በላይ ማደግ ይችላሉ እና በቀላሉ የሰውን ቆዳ ሊወጉ ይችላሉ። Sandbox ዛፎች በጣም መርዛማ የሆነ ፈሳሽም በውስጣቸው ያመነጫሉ። ከዚህ ውስጥ አንድ ጠብታ ወደ አይናችሁ እንኳን ከገባ አይናችሁን ለማሳወር በቂ ነው። ነገር ግን ከዚህ የሚብሰው ነገር ሹልነቱ ወይም ፈሳሹ አይደለም። ከነዚህ ዛፎች በጣም አደገኛው ነገር ፍሬያቸው ነው። ይህም ፍሬ ሲደርቅ የደረቀው ፍሬ ከዛፉ ላይ ሲወድቅ በሚገርም ሁኔታ ይፈነዳል። እያጋነንኩ ሊመስላችሁ ይችላል። ነገር ግን ይህንን ምስል ተመልከቱ። እንደምታዩት ይህ ፍሬ ከ150 ማይል በላይ በሆነ ፍጥነት በከፍተኛ ኃይል ሲፈነዳና በሁሉም አቅጣጫ ስብርባሪውን ሲያሰራጭ ይታያል። የፍንዳታውም ድምፅ ከሽጉጥ ተኩስ ድምፅ እኩል ነው። አጠገብ ባለ ማንኛውም ሰው ላይም ከባድ ጉዳት ሊያደርስ ይችላል። የበለጠ ገዳይ ፍሬ ያለውን ዛፍ ደግሞ አሁን እንይ። ይህ strychnine ዛፍ ይባላል። እነዚህም ዛፎች ብርቱካን የሚመስሉ ፍሬዎችን ያመርታሉ። ግን አትታለሉ። እነዚህ ፍሬዎች በውስጣቸው strychnine የተባለ ገዳይ መርዝ ይዘዋል። ከነዚህ ፍሬዎች ውስጥ አንዱን ከበላችሁ የአጥንት ጡንቻ መኮማተር ይይዛችኋል። ከዛም ሰውነታችሁን ልክ በምስሉ ላይ እንደምታዩት ያደርጋችሁና በመጨረሻም ሞት ያስከትላል። ዛፉ በዋነኝነት የሚገኘው በህንድና በደቡብ ምስራቅ እስያ ውስጥ ነው። ነገር ግን በሚገርም ሁኔታ ይህም ዛፍ bubonic ቸነፈር ወደ ህንድ እንዳይስፋፋ ረድቷል። ይህም የሆነው ይህንን bubonic ቸነፈር የተባለውን በሽታ የያዙት አይጦች ህንድ ሲደርሱ እነዚህን ፍሬዎች ተመገቡ። ይህም በሰው ላይ ምንም አይነት የቸነፈር በሽታ ከማስገኘታቸው በፊት እንዲሞቱ አድርጓል። በዚህ ምክንያት ዛሬም ድረስ እነዚህ ፍሬዎች ለአይጥ መርዝነት ጥቅም ላይ ይውላሉ። ስለዚህ አንዱን ዛፍ በአካል ካያችሁት በፍጥነት ራቁ። አሁን ደግሞ ይህንን ዛፍ እንይ። ስሙም ጊምፒ ጊምፒ ይባላል። ስሙ ሞኝ ሊመስል ይችላል። ነገር ግን በዓለም ላይ በጣም በህመም የሚያሰቃይ ዛፍ ተብሎ የሚታወቀው ይህ ዛፍ ነው። ይህም ዛፍ የሚገኘው በአውስትራሊያ ውስጥ ነው። እነዚህ ዛፎች እስከ 33 ጫማ ድረስ ያድጋሉ። ግን ለምንድን ነው በጣም የሚፈራው? ይህ ዛፍ በጥቃቅን መርፌዎች የተሸፈነ ነው። እነዚህ በሺዎች የሚቆጠሩ ሹሎች ደግሞ የሰውን ቆዳ በቀላሉ መብሳት ይችላሉ። እነዚህም እሾኮች ልክ እንደ መርዛማ ሸረሪት ወይም እባብ ንድፊያ በጣም አደገኛ የሆነ neurotoxin ይረጫሉ። ይህም አንድ ጊዜ ወደ ቆዳችሁ ውስጥ ከገባ በኋላ ከባድ ህመም ያስከትላል። ህመሙ ለሰዓታት የሚቆይና እየባሰ የሚሄድ ነው። እንደተገለጸውም ከሆነ ይህ ህመም ብሶ ሰዎች ራሳቸውን ለማጥፋት እንዲፈልጉ ያደርጋል። ይባስ ብሎ ደግሞ እነዚህ ጥቃቅን መርፌዎች በቆዳ ውስጥ ተጣብቀው መርዛቸውን ረዘም ላለ ጊዜ አልፎ አልፎ ለወር አልፎ ተርፎም ለዓመታት ይለቃሉ። ለዚህ ህመም ምንም የታወቀ ሕክምና እስካሁን አልተገኘለትም። ስለዚህ ይህንን ጊምፒ ጊምፒ የተባለውን ዛፍ ከመጠጋት መቆጠብ ያስፈልጋል። ይህኛው ዛፍ ደግሞ ከቅድሙ ዛፍ ተለቅ ያለ እሾክ አለው። ይህም ዛፍ የፉጨት እሾክ ዛፍ ይባላል። ከ18 ጫማ ቁመት በላይ ሊያድግ ይችላል። የፉጨት እሾክ ዛፍ በመቶዎች የሚቆጠሩ ግዙፍ የእሾክ ጥንዶችን ይዟል። እያንዳንዳቸው በርዝመት ወደ 3 ኢንች ይደርሳሉ። ነገር ግን በጣም የሚያስፈራው የዚህ ዛፍ ክፍል አይደለም። አያችሁ፣ ከነዚህ እሾኮች ስር ፍሬ መሰል ነገር አለ። በውስጣቸውም የሚኖሩት ቀይ ጉንዳኖች ናቸው። እነዚህ ጉንዳኖች ከነዚህ ዛፎች ጋር በጥገኝነት ይኖራሉ።
የዛፉ እሾኮች ጉንዳኖቹን ከሌላ ነገር ይከላከላል። ጉንዳኖቹ ደግሞ ዛፉን ከማንኛውም ነፍሳት ወይም ከሰዎች ለመጠበቅ ጎጇቸውን ይገነቡበታል። የእነዚህ ጉንዳኖች ንክሻ ለብዙ ቀናት የሚቆይ ፈጣን ህመምና የቆዳ መቆጣት ሊያስከትል ይችላል። የሚገርመው ደግሞ ብቻቸውን እስክተዋቸው ድረስ መንከሳቸውን አያቆሙም። እነዚህ ዛፎች ላይ ጉንዳኖቹ ቀዳዳ ስለሚፈጥሩ ነፋስ ወደ ቀዳዳዎቹ ውስጥ ሲነፍስ ዛፎቹ ያፏጫሉ። ስለዚህ በአፍሪካ ጫካ ውስጥ የሚያስፈራ ፉጨት ከሰማችሁ በፍጥነት ከዛ አካባቢ ውጡ።